አዋሽ ስፔሻል።
አዋሽ ስፔሻል።
ሰላም ሰላም ሰላም፣ በያላችሁበት የተከበራችሁ አድማጮቻችን እንደምን አላችሁ? ጥሩ ጊዜ እንደነበራችሁ ተስፋ አድርጋለሁ። በተለይ ሰሞኑን እንግዲህ እስከ ጳጉሜን ጨምረን እስከ መስከረም 1 በኢትዮጵያን ዘመን አቆጣጠር አዲስ ተስፋ፣ አዲስ ማንነት፣ አዳዲስ እቅዶችን ጨምሮ በርካታ ሀሳቦች የሚነደፉበት ጊዜ ነው። የፍልሰታ ጾም እንግዲህ ወደ መገባደዱ ላይ ደርሷል። ለመላው የክርስትና እምነት ተከታዮች በድጋሚ እንኳን ደስ አላችሁ፣ እንኳን አደረሳችሁ ማለት እንወዳለን። አዋሽ ስፔሻል ሰላም አታላይ፣ መሐመድ ስራጅና አብርሃም ሰብስቤ በጋራ ሆነን እያስተናገድናችሁ እስከ 5 ሰዓት ድረስ ቆይታ እናደርጋለን። እንግዲህ ቀናችንን ዛሬ እንጀምር የምፈልግበት ሀሳብ ምን ያክሎቻችን ራሳችንን እንመስላለን ነው ጥያቄው። ምን ያክሎቻችን ራሳችንን ሆነን መኖር ችለናል? ስንቶቻችሁ ናችሁ ራሳችሁን መሆን የቻላችሁት? ሳቃችሁ ከሰው የተኮረጀ አይደለም ወይ? ብዙ ነገርን እየኮረጃችሁ አይደለም ወይ? እኔን ጨምሮ ማለቴ ነው። ራስን ሆኖ መኖር የአንድ ሰው እውነተኛ ወይም ውስጣዊ ማንነቱን አጉልቶ ከማሳየት በላይ ከሌሎች ግለሰቦች ጋርም የጸና ወይም የዘለቀ ግንኙነት እንዲኖር ለማድረግ ከሚያስችሉ አቅሞች መካከል አንዱ ነው ራስን መሆን። ነገር ግን በጣም በሚያሳዝን ሁኔታ አብዛኛው ሰው በተለያዩ ሰዎች አስተሳሰብ ጭምር ራሱና ማንነቱን በቅጡ ያልተረዳ፣ የሚፈልገውን እንጂ የሆነውን የማያውቅ ቁጥሩ ቀላል የሚባል አይደለም። So አብዛኛው ሰው የሚያወራውን የሚኖር አይደለም፣ ምክንያቱም ራሱን መሆን ስላልቻለ። አብዛኛው ሰው የሚኖረውን መኖር አልቻለም፣ ራሱን መሆን ስላልቻለ። ልብ ብላችሁ ተመልከቱ። ራሳችሁን በደንብ እንድታዩ የሚያደርግ አንድ የመስታወት ሐሳብ ነው እያነሳው ያለሁት። ሰዎች ራሳቸውን በሆኑ ጊዜ እውነተኛ ሳቃቸው አሁን በ artificial ፈገግታ የተተካ ነው በሚል ማለት ነው። በሰዎች ላይ የተመሰረተ ፈገግታ። ይሄ ደግሞ በጣም በሚገርማችሁ ሁኔታ ሊታከም በማይችል የማንነት ቀውስ ወይንም የስነልቦና ችግር ሆኖ ሊቆይ ይችላል በእያንዳንዳችን ውስጥ ማለት ነው። ራሳችሁን ጠይቁ፣ እኔ ማን ነኝ ብላችሁ ራሳችሁን ጠይቁ። ስለ ራሳችሁ value ስጡ። 1፣ 2፣ 3፣ 4፣ እኔ ማለት እንዲህ ነኝ፣ እንዲነካብኝ ማልፈልጋቸው እነዚህ boundary ዎች አሉኝ ብለህ አስምር። ማንንም አትምሰል። አንተ አንተን እንጂ ማንም ልትመስል አትችልም። ብዙዎቻችን በማስመሰል የተካነው ሌሎችን ለመምሰል በመሞከር ነው። በንግግር ሌሎችን ለመምሰል፣ በአካሄድ ሌሎችን ለመምሰል፣ በአለባበስ ሌሎችን ለመምሰል፣ ውስጣዊ ማንነታችን ጭምር ጤናማ እንዳይሆን ከሚያደርጉት ነገሮች መካከል አንዱ ነው። ሰው የሌሎችን ሰዎች በመምሰል አድናቆት፣ ፈገግታ፣ ጭብጨባ ልናገኝ እንችላለን። ነገር ግን አንደኛው የማንችለው ነገር ውስጣዊ የሆነው ያንተነት ስብዕናና እውነተኛው ማንነትህን በአስመሳይነት የተተካ ይሆናል። ስለዚህ ራስህን ለመረዳት በጣም ትቸገራለህ ማለት ነው። So ብዙ ጊዜ መስለን ለመታየት እንጂ ሆነን ለመገኘት ጥረት አናደርግም ማለት ነው። ሁል ጊዜ መስሎ ለመታየት ይሄ የአስመሳይነት ባህሪ shrewd የሚባሉ ሰዎች አሉ። በጣም የሚያስመስሉ ሰዎች የሚችሉበት ማለት ነው። እና አንድ ቀን ይሄኛው የ artificial ማንነት ደግሞ መጋለጥ አይቀርም። ከዛ በፊት ራስህን መሆን በጣም ጥሩ ነገር ነው። ሰዎችን ለመምሰል አትሩጡ። ራሳችሁን ለመምሰል ከራሳችሁ ጋር ሂሳብ ስሩ። ራሳችሁን ታገሉ፣ ታሸንፋላችሁ። በአስመሳይ ማንነት የምንገኝ በሙሉ ልናገኝ የምንችለው ጊዜያዊ የሆነ ስኬትን ብቻ ነው። ይሄኛው ደግሞ ምን ሊያስከትል ይችላል? ዘላቂ የሆነ የማንነት ውድቀት ያስከትላል። የማንነት ውድቀት በእያንዳንዱ ነገርህ ታማኝ እንዳትሆን፣ በእያንዳንዱ ነገርህ ስኬታማ እንዳትሆን፣ በእያንዳንዱ ነገርህ ሀዘንተኛ እንድትሆን ያደርጋል። ራስን መሆንን የመሰለ ነገር የለም በማንኛውም ሁኔታ ውስጥ። ምናልባት ወደ በኋላ ላይ አንድ ታሪክ ላጫውታችሁ እችላለሁ ከዚሁ ራስን ካለመሆን ጋር በተያያዘ። አንዳንድ ሰው የሚደብቀው በጣም ብዙ ነገር አለው። ራስን በመሆን ስኬት አለ። ራስን በመሆን ደስታ አለ። ራስን በመሆን በጣም ብዙ ተግባቦቶቻችን ሰዎች ይወዱታል። ሰው ራስን መሆንን የመሰለ ነገር የለም። ዛሬ ቀናችሁን ራሳችሁን በመሆን ጀምሩ። ከራሳችሁ ጋር ሂሳብ ስሩ። ማንም ለመምሰል አትሞክሩ። መስታወት ጋር ራሳችሁን እያያችሁ የማውራት ልምድ ብታዳብሩ በጣም ደስ ይለኛል። ስታዝኑ፣ ስትከፉ፣ ስትደሰቱ ከራሳችሁ ጋር የምታወሩበት እድል ይሰጣችኋል። ችግሮችን በራሳችሁ መነጽር ለመፍታት እድል ይሰጣችኋልና ራሳችሁን ለመሆን ከእውነተኛው ማንነታችሁ ጋር፣ ከእውነተኛው ሳቃችሁ ጋር፣ ከእውነተኛው እናነታችሁ ጋር እንድትገናኙ እድል መስጠት ያስፈልጋል። አንድ ቆንጆ ሙዚቃ ጋብዛችሁና ተመልሰን እንመጣለን። የተከበራችሁ አድማጮች፣ ዛሬ በጣም ዳጎስ ያሉ ሀሳቦች፣ በተለይ አይነኬ ናቸው ብለን የምናስባቸውን ሀሳቦች በደንብ አድርገን እናነሳለን። ብዙ ጊዜ በትዳራችንም በልጆች አስተዳደግም እንዲሁም ከሃይማኖትም አንጻር የማንነካቸው ጉዳዮች አሉ። እነሱን መለስ ብለን ከሙዚቃ ግብዣ በኋላ እነግራችኋለን። አዋሽ ስፔሻል እስከ 5 ሰዓት ድረስ ይቀጥላል። ሰላም አታላይ፣ መሐመድ ስራጅና አብርሃም ሰብስቤ በጋራ ሆነን አለን። ትደውላላችሁ፣ ሀሳብ አስተያየቶቻችሁን ትሰጣላችሁ። 6804 ላይ እንደዚሁ text ማድረግ ይቻላል። ቀንሽን እንደዚህ የሚያበራ አይደል ሰው፣ አንዳንድ ሰው physically አይቶ ባለባበስሽን፣ ይሄ እኛ ሀገር መላከፍ እንጂ appreciate ማድረግ አልለመድንም አይደል?
አንዳንድ ሰዎች።
ለከፋ ነው። ብዙ ሰው መንገድ ላይ የምታምር ሴት ሲያይ፣ የሚያምር ወንድም ስታዩ ማድነቅ አልለመዳችሁም እናንተ ማለት። የሚያምር ወንድ አድንቀሽ ታውቂያለሽ? አድንቀሽ አታውቂም?
አላውቅም እንዴ።
አድንቀሽ ታውቂያለሽ?
አዎ።
ያ ብዙዎች አላጋጠመኝም። ማለት ለእኔ ነው፣ ለእኔ እኮ።
በተለይ እኔ የምወደው አይነት ፋሽን አላልፍም። ግን እንዳልከው ይሄ የሆነ አይነት entitlement ነው የሚሰሩት እኛ ሀገር በጣም ብዙ ጊዜ ሲያደርጉት like እንትንሽ ብለው እንትን የሚያወጡት ነገር አንተ ሰውነት ላይ ስልጣን ያላቸው እንዲመስል ያደርገዋል እና እሱ ደስ አይልም፣ በጣም ደስ አይልም እሱ። ሴት ልጅ እንዲያውም ከቤት ወደ ሆነ ቦታ እስክትሄድ በጣም ብዙ ነገር ትሰማለች ብዬ አስባለሁ። Like ያንተ ያልሆነ ልትቀበለው የማትፈልገው አይነት ነገር እና እንደዚህ አይነት ነገሮች የሚያደርጉ ሰዎች አሉ። በተመሳሳይ ሁኔታ ለምሳሌ እኛ ሰፈር ያሉ ሰዎች በጣም ነው የሚገርሙኝ። Like ያላቸው ክብር በጣም ነው ደስ የሚለው። ለሰው ያላቸው ክብር በጣም ነው ደስ የሚለው። ያሉበት ቦታ ያለፉት ትናንት ምናምን በአፋቸው አይወጣም። ለሰው በሚያሳዩት ነገር በቃ ደህና ደርሽ ደህና ደሪ ሰላም ዋይ ነው እና እንደዚህ አይነት ሰዎችም አሉና ጥሩዎችን ያብዛልን።
አሜን። ዛሬ ቀናችንን ርዕሳችንን ከማስተዋወቃችን በፊት ቀናችንን ሌሎችን አትምሰሉ እያልኩ ነበረ። በጣም አስመሳይ የሆነ ማንነት እያዳበርን ከመምጣት ጋር ተያይዞ ብዙዎች ራሳቸውን ለመሆን እየተቸገሩ ነው። ከራሳቸው ጋር ለማውራት፣ ራሳቸውን ለመኖር፣ የራሳቸውን ደስታ ለማጣጣም። አንዳንዶች በኮሜዲያን የሚስቁ ናቸው ያሉት። ከራሳቸው ጋር እንኳን የሚያወሩበት ጊዜ የላቸውም። የሆነ ኮሜዲ ካላዩ አይስቁም። ወይ ደግሞ ይሄ የሳቅ ሴል የሚባለው አለ አይደል? ካልተኮረኮሩ እንደማለት ነው። እና አስመሳይነት ደግሞ በጣም ብዙ ነገሮችን ያሳጣል፣ ስኬትን ያሳጣል፣ የሰዎችን እምነት ያሳጣል፣ depression ወደ ሀዘን እንድትመጪ ያደርጋል። ይሄ የሰዎችን ፈገግታ ጭምር እኮ በማስመሰል የተካኑ ሰዎች አሉና ራስን መሆኑን የመሰለ ጸጋ የለም። ልጆቻችንም ስናሳድግ ትዳራችንም ስንመራ ብዙ ጊዜ ምሳሌ የምናደርጋቸው ነገሮች አሉ አይደለ? እንደ ራሳችን አይደለም። ይሄ ሌሎችን imitate በማድረግ የሚያስመስሉ ሰዎች ከጊዜ ወደ ጊዜ ቁጥራቸው እየላቀ ነው ይላል። አንድ ጥናት እያነበብኩ ነበር በዚህ ጉዳይ ላይ። እና
ራስን መሆን በጣም ቀላል ነገር አይደለም። በጣም ከባድ ነው።
እውነት ነው፣ እውነት ነው።
በተለይ ደግሞ አሁን ባለንበት የ social media ዘመን ላይ ራስን መሆን በጣም ከባድ ነው። ምክንያቱም የሆነ ሰው የህይወቱን impression ይሰጥሃል፣ like የምትፈልገውን አንተ እንድታይ የምትፈልገውን ነገር። እና በጣም ብዙዎቻችን የራሳችን የጓዳ ህይወት የምናመሳስለው ከሆነ ሰው የ social media ህይወት ጋር ነው። ወይም ደግሞ ማህበረሰቡ በጣም አብዝቶ የሚያጨበጭብለት ባህሪ አለ አይደል? እንደዚህ አይነት ሰው ሁኑ፣ እንደዚህ አይነት ሰው ሁኑ። ለምሳሌ በጣም ብዙ ሰዎች ደፋር ናቸው። ለምንድነው እንደዚህ የምታደርገው? ይሄን ነገር ቀይሪው፣ ይሄ ነገር አልበዛም፣ ይሄ ነገር አላነሰም ብለው አንተ ላይ በጣም ብዙ አይነት መደብ ለመጣል በጣም ፈጣን ናቸው ብዙ ሰዎች። እና እንደዚህ አይነት ሰዎች ሌሎችን ለመሆን በጣም ቀላል ነጻነት የሚሰማቸው ሰው ናቸው ተብሎ ይታሰባል። Like በጣም ከባድ ነው አይደል? ይሄ ነገር እናስተካክለው፣ ይሄን እንትን በለው ምናምን ማለት ከአንዳንድ የሰው ማንነት በሚነካ መልኩ ማለት ነው። እና ራስን መሆን በጣም ከባድ ነገር ነው። በእንደዚህ አይነት ሁኔታ ውስጥ ራስን መሆን፣ ምክንያቱም ስናድግም ያደግነው እናት አባቶቻችንን ማስደሰት የምንችልበትን የትኛውን መንገድ እየፈለግን ነው። ለምሳሌ ባሳለፍነው ሳምንት ብለን ነበር አይደል? ውይ እሱ እኮ ምንም አይናገርም፣ ሁሌ የምለውን ነው የሚሰማው፣ እሷ ምንም ነገር አትናገርም፣ እኔ የምላትን ሁሉ ነገር ነው የሚሰማው የሚባል ባህሪ እንዲሸለምብን ተደርጎ ነው ያደግን። እና የሆነ ሰው ደስ እንዲለው ወይ ያን ሰው እንመስላለን፣ እንዳልከው የሆነን ሰው ሳቅ እናስመስላለን። ወይም ደግሞ ለምሳሌ መጽሐፍ ስታነብ የወደድከውን character እኮ somehow imitate ለማድረግ ትሞክራለህ አይደል? ያን ሰው ለመምሰል ምናምን። አሁን ላይ መንገድ ላይ አይተህ ከሆነ ተከታታይ ድራማ በጣም እንደዛ ሲያዩ ህይወታቸው የሚመስላቸው ሰዎች አሉ። እኔ ፊልሙን ስላላየሁት ነው፣ ግን የሆነ እንደዚህ ቅርጽ ነገር የሰፈር ፊልም ምናምን ነገር ነው። እና እንደዚህ አይነት ነገሮች በጣም ትልቅ ተጽዕኖ ሊያደርጉ ይችላሉ። By the way በተለይ ደግሞ በጣም ብዙ ሰው ሲከተላቸው culture ን የመቀየር ሁሉ አቅም አላቸው። እና ራስን መሆን በእንደዚህ አይነት ጫና ውስጥ ሆኖ ራስን መሆን በጣም ከባድ ነው።
አላቸው።
ግን ትልቁ ነገር ምንድን ነው? እኔ የማምንበት ነገር ይሄ ነው። እኔን ራሴን በጣም መጀመሪያ ምክንያት እስከሰጠኝ ድረስ እኔ ልሁን ብሎ ማለት በጣም ከባድ ነገር ነው ብዬ አስባለሁ። የየዕለት ዕለት በጣም ትልልቅ የሆኑ ልምምድ ያስፈልገዋል። ልምምዱ ግን maybe ሰው በማስቀየም ሊጀመር ይችላል። ቅድም እንዳልኩት አንተ ላይ ዝም ብሎ የመሰለውን አስተያየት የሚሰጥ ሰው አለ እና ይጨንቃል አይደል? ሁሉንም ሰው አልችልም no ማለት። ስለዚህ ራስን መሆን በጣም ትልቁ መንገድ የምንጀምረው ሰዎችን no ማለት መቻል ስንችል ነው።
እንዳልሽው ከዚህ ራስን ከመሆን ጋር በጣም ብዙ subtitle ኦች ይኖሩታል። ከጉዳዩ ከባድ ከመሆኑ ጋር ራሳቸውን ሆነው የኖሩ ሰዎች የተገፉ፣ እብድ የተባሉ፣ በአዲስ አስተሳሰብ የመጡ፣ ምናልባትም ከማህበረሰብ ለየት ተደርገው የሚታዩ፣ አንተ ማን ስለሆንክ ነው ተብለው እንደ ማህበረሰብ በጣም ብዙ የተገፉ፣ ዓለም ላይ ያሉ ትልልቅ የሚባል አስተሳሰብ በተለይ በፍልስፍናው አስተምህሮት ውስጥ በጣም ከባድ የሚባል የራሳቸውን ማንነት ራሳቸውን ሆነው የተገኙ ሰዎች ተሻጋሪ ሀሳብ እንዲያመጡ አድርጓቸዋል። ከዛ አንጻር ይሄ በይሉኝታ የተካን አይደለን እኛ? በጣም ብዙ ነገሮቻችን በይሉኝታ የተካንን በቃ በጣም ብዙ ነገሮቻችን ማለት ነው። እና no ለማለት ማንፈቅድ፣ የተደገሰበት ቦታ ላይ ሁሉ መገኘት የምንወድ፣ ለምን ብለን መጠየቅ ማንፈልግ፣ ስለተጠራን ብቻ የምንሄድ፣ በጣም ብዙ ማንነቶቻችን ሌሎች ላይ depend እንዲሆኑ፣ ቅድም እንዳነሳሽው ከዚህ ከፊልም ጋር በተያያዘ በጣም አስታውሳለሁ። በተለይ የቃና ፊልም ወደ ስርጭት በገባ ጊዜ በጣም ብዙ እዛ ላይ የምታያቸው ፊልሞች የእኛን ማህበረሰብ ለመምሰል የሚሞክሩ ናቸው። አብዛኞቹ የህንድ ፊልሞች የእኛን ማህበረሰብ ለመምሰል የሚሞክሩ ናቸው። እና ከአለባበስ ጀምሮ፣ ከጸጉር style ጀምሮ፣ ከአነጋገር ጀምሮ፣ ከስም ስያሜ ጀምሮ፣ አንዳንድ እንትኖቻችን እኮ ካፌዎቻችን እኮ already በነዛ ፊልሞች አካባቢ ስም ስያሜ ጭምር እየተሰየሙ ነው። ከተወሰነ ጊዜ በኋላ እኔ ከቱርክ ጋር ችግር የለብኝም፣ ግን ቱርኮችን መሆን በጣም ከባድ ነው። ማለት ይሄ ቅድም ባልኩሽ በመምሰል ውስጥ ሰዎች ህይወታቸው አድርገው የሚወስዱ ሰዎች አሉ። ከቤት እቃዎቻቸው፣ ከአኗኗራቸው፣ ከትዳር ከልጆቻቸው ጋር ያላቸው ነገር በጣም አደገኛ ነገር ነው። እና ራስን መሆንን የመሰለ ነገር የለም። ራስን ለመሆን ደግሞ የተሰጠን በጣም ትልቅ ትልቅ የሚባል እሴት አለን። እኛ የራሳችን የሆኑ እሴቶች አሉን። ሃይማኖታዊ እሴት አለን፣ ባህላዊ እሴት አለን፣ የማንነት እሴቶቻችን አሉና እነዛን እሴቶች በማጉላት ሂደት ውስጥ ግለሰቦች የሚሰሩት እያንዳንዱ ነጠላ ነገር ድምር ውጤቱ ሀገር የሚባለውን ነገር ይሰራል ማለት ነው። ስለዚህ ወደ ማንነት ተመልሶ ይሄ ራሳችን ላይ የመስራቱን ሂደት፣ ራስን የመሆን ከባዱን የቤት ስራ ለሁሉም ቢሰጥ መልካም ነው። ከዛሬ ጀምሮ መጀመር ቢችሉ በጣም ጥሩ ነው። ቀናቸው እንደዚህ አድርገው ቢጀምሩ፣ ምንድን ነው የኔ የሆነው ነገር ብሎ የሚጠይቅ ሰው ያለ አይመስለኝም አሁን ላይ።
በተለይ ደግሞ ይሄ ማስመሰል ያልከው ነገር በጣም ብዙ ብዙ ነገሩን ያስመስላል። የምናስመስለው ግን በጣም በሚያሳዝን ሁኔታ ለሆነ ሰው ብለን ነው የምናስመስለው። ደስታችንን የምናስመስለው ወይም ደግሞ በጣም መከፋትንም የምታስመስለው ለሆነ ሰው ብለህ ነው። ያ ሰው ይሄ እንዳይጎረብጠው ብለህ ወይም ደግሞ ጓደኝነት ለመስራት ምናምን ብለን የምናደርጋቸው በጣም ብዙ ነገሮች አሉና ማስመሰል በጣም ብዙ ነገራችን ነው የሚነጥቀን።
ድራማ ማለት
ግን የምታውቀው ምንድን ነው? የሆነ ጊዜ ላይ በጣም በዝቶ አካል ይዞ ሲገዝፍ ነው የምታውቀው። ይሄ ማንነት አላውቀውም፣ መቼ ነው እንደዚህ አይነት ሰው የሆንኩት ማለት ስትጀምር ነው በጣም ብዙዎቻችን የምንነቃውና በማስመሰል ውስጥ የምንገዛው ጓደኝነት የኛ አይሆንም። የሆነ ቀን መሄዱ አይቀርም because የሰራንበት መሰረት ልክ ስላልሆነ ማለት ነው። እና ቀን ለመጀመር በጣም ሸጋ ሀሳብ ነው።
በጣም አሪፍ። እውነት ለመናገር ይህን አስተሳሰብ አዳብሩ። ይህን አስተሳሰብ ስታዳብሩ የስኬት ማማ ላይ ትደርሳላችሁ። ከማውራት ወደ ድርጊት ትመጣላችሁ። በጣም ብዙ ሰዎች ወሬያቸው ላይ ነው ያሉት፣ እያወሩ ነው ያሉት እና በማውራት ውስጥ የሚገለጥ ድርጊት የለም። በማውራት ውስጥ መሆንን መለማመድ መቻል ያስፈልጋል። አንዳንድ ሰው እኔ እኮ ራሴን የሆንኩ ሰው ነኝ ምናምን ይላል፣ አፉ ይላል እና በተግባር ግን ስታየው ራሱን አለመሆኑን ብዙ የሚያስመስልባቸውን ነገሮች ታያለች። ራሳችሁን በደንብ እንድታዩ ለማለት ያህል ነው። አዋሽ ስፔሻልን እያደመጣችሁ ነው የተከበራችሁ አድማጮቻችን። አንድ በጣም የወደድኩትን ሀሳብ ላንሳልሽና የዛሬውን ርዕሰ ጉዳያችንን ለአድማጮቻችን እነግራለን። የዛሬው ርዕሰ ጉዳያችን እንግዲህ አዋሽ ስፔሻል ዘወትር እሁድ ማለዳ ከ2 ሰዓት እስከ 5 ሰዓት በአዋሽ 90.7 ኤፍኤም ላይ የሚደመጥ ፕሮግራም ነው። ሮብ ምሽት በድጋሚ ከ1 ሰዓት እስከ 3 ሰዓት እስከ 4 ሰዓት ድረስ የሚደመጥ ፕሮግራም ነው። ይሄ ፕሮግራም ያመለጣችሁ ሮብ ምሽት ከ1 ሰዓት እስከ 4 ሰዓት ድረስ ማድመጥ ትችላላችሁ። በምዕራፍ አንዳችን የመጀመሪያው ፕሮግራማችን ማለት ነው፣ ልጆች ከዚህ ከአካላዊ እድገትና ከወሲባዊ ግንዛቤ ግልጸኝነት ጋር በምን ያህል ደረጃ ላይ ናቸው፣ እስከ የትና መቼ ነው ይሄኛው ነገር መጀመር ያለበት፣ መወራት ያለበት የሚል ነው። በሁለተኛው ምዕራፋችን ከ3 ሰዓት እስከ 4 ሰዓት ድረስ በቤተሰብ፣ በፍቅርና በጋብቻ ክፍለ ጊዜያችን ደግሞ ስለ ግብረ ስጋ ግንኙነት ጋር በተያያዘ ባልና ሚስቶች ይኖሩታል ግን አያወሩትም፣ አይነጋገሩበትም፣ ግልጽ አይደሉም። ብዙ ትዳሮች በዚህ ምክንያት collapse አድርገዋል፣ ፈርሰዋል። ለምንድን ነው ማናወራበት ብለን ደግሞ እንጠይቃለን። ሌላው እንግዲህ ከዚህ ከመንፈሳዊነትም ጋር በተያያዘ ሃይማኖቶች ስለ ግብረ ስጋ ግንኙነት ምንድን ነው የሚያስተምሩት እና ሌሎችም ሀሳቦች እናነሳለን። በኋላ ላይ ያለፈ ቢሆንም ስለ ቡሄ ትንሽ ብናወራ፣ ልጅነታችንን ቆስቆስ ብናደርግ በጣም ደስ ይለኛል። ቡሄ አልሽ እንዴ አንቺ?
አላልኩም።
ወንዶች ብቻ አይደለም የሚሉት ታውቂያለሽ? ሴቶችም በተወሰነ አካባቢ፣ ለምሳሌ እኔ ተወልጄ ባደግኩበት አካባቢ ሴቶችም ከኛ ጋር ይቀላቀሉና ሆያ ሆዬ እንል ነበር አንድ ላይ።
ግን ሆያ ሆዬ ወንዶች ነው የሚሉት ብዙ ጊዜ፣ አበባዮሽ የሴቶች። ግን like በሬን ሲመቱ የነበሩ ልጆች ሁሉም ነበር። ቀኑን ሙሉ ነበር ሲመጡ የነበረው። ግን ከዚህ ጋር ተያይዞ ሃይማኖታዊ ትውፊቱን ብቻ ሳይሆን ቡሄ ምን ማለት ነው? ለምንና መቼ ይከበራል? ሙልሙል ለምን ይታደላል? ለምንድን ነው ደመራ የሚለኮሰው? ጭፈራው እስከ ምን ጋር ተያይዞ ነው የሚባለውን ነገር ከሃይማኖታዊ ባለፈ ማህበራዊ ትውፊቱን በጣም ብዙ ነው እና እሱንም ብናወራበት መልካም ሀሳብ ነው የሚሆነው።
የእኛነት እሴት ስለሆነ አንዱ እሴታችን እኮ ነው። እንደዚህ ያሉ ማህበራዊ መስተጋብሮቻችን ከሚጠናከሩባቸው መንገዶች መካከል አንዱ እኔ የምንድን ነው የቡሄን ካነበብኩትና ሳነብ ካገኘው ጽሁፍ ውስጥ ቀንጨብ አድርጌ እንኳን አደረሳችሁ ብዬ በእኔ social media ላይ post አድርጌ ነበርና አንዳንዶቹ እስክደነግጥ ድረስ ማለት ነው። አንዳንድ ሰው አስተያየት ባይሰጥ ብዬ የማስባቸው ሰዎች አሉ። ይሄ ከሃይማኖት ጋር አገናኘው ምናምን ሲል ትደነግጫለሽ።
Just አንድ ሰው መረዳት ያለበት ብዬ የማስበው እንደዚህ ያሉ ሀሳቦች ሲመጡ okay፣ ሃይማኖታዊ sentiment ከሌለው፣ ሃይማኖታዊ የሆነ ነገር ከሌለው፣ የተጻፈውን አውድ ብዙ ሰው ሳይመለከት ዝም ብሎ ብቻ ይሄ ነገሩን ለማጥፋት፣ ይሄ ቡሄ የሚለውን ብቻ ስላየ ነገሩን ለማጥፋት ብቻ አስተያየት የሚሰጡ ሰዎች አሉና በትክክል ምንድን ነው ማህበራዊ ፋይዳው ምንድን ነው? ከዛ ደግሞ ከሃይማኖት አንጻር ቡሄ ማለት ምን ማለት ነው የሚለውን ነገር ማየት በጣም ጠቃሚ ይመስለኛል። ወደ በኋላ ላይ እንመለሳለን። አንድ በጣም የወደድኩትን ነገር ላንሳልሽና ወደ ዛሬው ርዕሰ ጉዳያችን እናልፋለን። ስለ ራሱ ጥሩ ነገር እየተነገረው ያደገ ልጅ ማድነቅን ይማራል። አግባብነት ያለው ማበረታቻ እያገኘ ያደገ ልጅ በራስ መተማመንን ይማራል። መቻቻል በሰፈነበት ሁኔታ ያደገ ልጅ ትዕግስተኝነትን ይማራል። ልጅ ከአድሎ ነፃ በሆነ ሁኔታ በአግባቡ ካደገ ፍትህን ይማራል። ልጅ ዋስትናና ደህንነት በተሞላበት ኑሮ ካደገ ሰውን ማመንን ይማራል። ልጅ ማንነቱን ተቀብለን በማቅረብ ካሳደግነው ምሉ ፍቅር ከዓለም ይማራል። ጥላቻ በተሞላበት አካባቢ ያደገ ልጅ ጠብ ጫሪነትን ይማራል። ልጅ በሀፍረት ካደገ የጥፋተኝነት መንፈስን ይማራል ይላል። ብዙ ማስረጃዎች አሉት። ለዚህ ዝርዝር ሀሳቦችም አሉት። የመጨረሻው ላይ ነኝ እኔ።
ሰው በራሱ ህይወት ማየት ይችላል እኮ፣ የግድ ማስረጃ አያስፈልግም። በጣም ብዙ የምታፍርባቸው ነገሮች ወይም ደግሞ የምትሸማቀቅባቸው ነገሮች ከየት እንደመጡ በጣም ራስን ለመረዳት ጊዜ ከወሰድክ በጣም ብዙዎቹ በልጅነት ከተነገሩ ነገሮች ነው የሚመጡት። በተለይ ደግሞ ተው፣ አታድርግ፣ ተይ፣ ለምንድን ነው እንደዚህ የምታደርጊው ከተባልናቸው ነገሮች ናቸው ይዘን ነው የምንመጣው። ከዛሬ ርዕስ ጋር ተያይዞ በተለይ ደግሞ sexual shame ይዘው የሚመጡት sexual የሆነ ባህሪ ላይ በጣም ብዙ እፍረት ይዘን የምንመጣው ከልጅነታችን ነው። እኛ ማህበረሰብ ላይ በግልጽ የሚወራ ነገር አይደለም። ቤተሰብ ላይ አሁን ራሱ ቃሉን ስትለው አንተ ቅድም ስታስተዋውቅ እኔን እየሸከከኝ ነበረ። በተቻለኝ አቅም like በሌላ ቋንቋ ነው መጥራት የምፈልገው። እንደዚህ አይነት ነገሮች ልክ አይደሉም ተብለን ያደግነው። Like ልክ አይደለም፣ ለምንድን ነው የምታደርጉት? ለምሳሌ ስታስተዋውቀው እንዳልከው ትዳር ላይ በጣም፣ I mean፣ ትዳሩን ከሚመሰረቱበት መንገዶች አንዱ እኮ ነው፣ ግን አይወራም። ጠረጴዛ ላይ አይቀመጥም ሀሳቡ እንደዚህ አይነት ነገሮች እና በልጅነታችን በድርጊትም እኮ እኔ ስብሀት ነበር አይደል እንደዛ ያለው አንዴ፣ ለምንድን ነው እንደዚህ አይነት taboo የሆኑ ቃላቶችን like ሰው የማይወደውን ነገር የምታደርገው፣ በመጽሐፍ ደረጃ የምታሳትመው ሲባል አንድ በጣም ብዙ ዓመት የጠበቀበትን መጽሐፍ ካሳተመ በኋላ ነው የተጠየቀው እና የኢትዮጵያን ቁጥር ብቻዬን ነው እንዴ ማበዛው ነበር ያለው እና እውነቱን ነው።
በድርጊት ብቻ።
ብቻውን አይደለም እያበዛው ያለው የኢትዮጵያን ቁጥር፣ ወጥቶ የሚያወራው ሰው የሆነ ስም ስለሚሰጠው ነው። እና በልጅነታችን ደግሞ የተሰጠን ስም በጣም ከባድ ነው። አታድርጉት ብቻ አይደለም፣ ስም ይሰጥሃል። አንተ ባለጌ፣ አንቺ ባለጌ፣ እንደዚህ ይደረጋል ተብሎ ሲባል ትዳር ላይ እንዴት በዛ አስተዳደግ መጥተህ እንዴት ትዳር ላይ እንደዚህ አይነት ሀሳቦችን ጠረጴዛ ላይ ታስቀምጣለህ? በጣም የሚገርመው ግን ለሶስተኛ ሰው ትናገራለህ። ያ ሶስተኛ ሰው ጎረቤት ወይ ጓደኛ ምናምን ሊሆን ይችላል።
መፍትሄ ለማይሰጥሽ አካል ማለት ነው።
ለሶስተኛ ሰው ግን ይወጣል። ብቻ መተንፈስ ስላለብን ለሶስተኛ ሰው ይወጣል እንደዚህ አይነት ነገር። እና ልጆች ላይ ሲሆን በጣም ብንጠነቀቅ፣ አንተ like አንተ ማየት የማትፈልገውን ነገር ልታይ ትችላለህ። By the way ልጅ ላይ ለምሳሌ ከዚህ በፊት አውርተናል። የሶስተኛና አራተኛ ክፍል ተማሪ የፖርኖግራፊ ፊልም አይተው ትምህርት ቤት ላይ ተገኝተው ምናምን አውርተን ነበር አይደለ? እንደዚህ አይነት ነገሮችን ከምናስደነግጣቸው መረጃውን መንገር ብንችል መልካም ነው ብዬ አስባለሁ። ምክንያቱም የምንደነግጠው like የኔ ልጅ ተብሎ የሚመጣውን ስም እንደ ወላጅም አንፈልገውም፣ እንደ ትምህርት ቤትም አይፈለግም፣ እንደ አካባቢ ሰውም አትፈልገውም። By the way እንደዚህ አይነት ነገር ግን መረጃውን already ካገኙት ማስረዳት ነው የሚቀለው። ስም ስለሰጣቸው ነገሩን አይቀይሩትም። ነገሩ ግን ሲያድግ በጣም shame በሚያስይዛቸው ባህሪ ነው እያደገ የሚመጣውና ከዛ ካደገ በኋላ sexual identity ያቸውን ቶሎ ማውጣት ይቸግራቸዋል። ለዛ እኮ ነው አሁን በጣም ብዙ ሰው እኛ culture ላይ ባይኖርም western culture ላይ እንደ እነሱ ብለው ራሳቸውን identify ማድረግ የጀመሩት። እንደዚህ አይነት በልጅነት የሚፈጠር identity crisis በጣም ብዙ ነገር ነው የሚያመጣውና የማንነት ግጭት ውስጥ እንዲገቡ ከሚያደርጋቸው በጣም ጥልቅ የሆነ ምክንያት ይሄ sexual የሆነ shame ማድረግ ነው ልጆችን። ለሰውም ስለማታወራው ነው by the way።
ይህንን ስትይ ምን እያስታወስኩ ነበር መሰለሽ? አይተሽ ከሆነ በጣም በርካታ ሰው ቤት ላይ ቁጭ ብሎ በጋራ የሚመለከቷቸው movie ዎች አሉ።
እና በጋራ ቁጭ ብለው እያዩ ልጆችም ቤት ላይ አብረው በጋራ የሚመለከቱት የቤተሰብ ፊልም ሊሆን ይችላል ምናምን፣ እና መሀል ላይ ተነስቶ ምናልባት ባል ሚስቱን ሲስም ልታይ ትችያለሽ። እና ቶሎ ብሎ የልጆችን አይን እንደዚህ አድርጎ ክልል ይደረጋል። አይናቸውን ቶሎ ብሎ እንደዚህ፣ ከዛ ደግሞ ወይ remote ኡን አንቺ ልጅ እዛ ጋር እንትኑ አታመጭም ምናምን ተብሎ ልጅን የማደናበር አይነት ነገር ትመለከቻለሽ። እና ቢያንስ ለምን እንደሚሳሳሙ መንገር እኮ ይቻላል እኮ። በዛ ቤተሰብ ውስጥ ባልየው ሚስትየውን በሚስምበት ጊዜ ለምን እንደሚሳሳሙ መንገር ይቻላል። እንደዚያን ነገር ይመልከቱ እያልኩ አይደለም። ግን ይሄ ልጆች ከአንቺ ተሰውረው እንዲያዩት ከማድረግ ይልቅ መረጃውን ቅርብ እንዲሆኑ መረጃውን ብትሰጫቸው የተመረጠ ነው። ለመረጃው ቅርብ እንዲሆኑ ማድረግ የተመረጠ ነው። በጣም ብዙ ልጆች 13፣ 14 አይደለም ይሄ ጡት የሚያጎጠጎጡበት ጊዜ፣ ሰውነታቸው physically የሚቀየሩበት ጊዜ አለ አይደለ? እነዛ ወቅቶች በጣም አደገኛ ወቅቶች ናቸው ይባላል። በጣም አደገኛነታቸው እነሱ ያላቸው መረጃና ወላጅ ያለው መረጃ በጣም የተለያየ መሆኑ ነው።
በተለይ ደግሞ መጀመሪያ ያነሳው ሀሳብ ይሄ ባልና ሚስት ቤት ላይ ሆነው ፍቅር ሲገልጹ አንዳንዴ በደመነፍስ digest ማድረግ የሚችሉት መረጃ አለ ልጆች መንገር ሳይጠበቅብን ማለት ነው። ምክንያቱም ይሄ ባል በጣም በፍቅር ከሆነ ሚስቱን ከልጅ ፊት የሚስመው like ልጆች በደመ ነፍስ digest ማድረግ ይችላሉ። Like ሊደብራቸው ይችላል፣ ተው ምናምን ሊሉ ይችላሉ። ግን ሀሳቡን መፍጨት ይችላሉ። Intention ኑን ያውቁታል። የሆነን ሰው በጣም ወደው ስታቅፈውና actually የማትወደውን ሰው አታቅፍም። ግን እንደዚህ አይነት ነገሮች ባይነገሯቸው ራሱ በደመነፍስ በጣም digest ያደርጉታል። By the way ለልጆች እናትህን ስለምወዳት ነው መስማት ብለህ መንገር ላይጠበቅብህ ይችላል። እያወራሁ ያለሁት በጣም ልጅ ይሄ መረጃ ሊገባው አይችልም ብለህ ስለምታስበው ህጻን ልጅ ነው። የ3 ዓመት የ4 ዓመት ልጅ digest ያደርገዋል እንደዚህ አይነት ሀሳብ። ግን በጣም ብዙ ጊዜ ልክ ባልሆነ መንገድ ወይም ልክ ባልሆነ ቦታ እንደዚህ አይነት ነገር ሲደረግ ያየ ልጅ ከእኩዮቹ ጋር ሲሆን ነገሩን ለማድረግ ይሞክራል። ሌሎች ቤተሰቦች እንዴት እንደሚያደርጉት አታውቅም እና expose የሚሆኑበት እድሜ በጣም ሊታወቅ ይገባል። እንደዚህ አይነት ነገር በጣም አስቸጋሪ ሊሆን ይችላል። በጣም ከሚስት ጋር ወይ ከባል ጋር በጣም ፍቅር መግለጽ ፈልገው ሊሆን ይችላል። ግን ልጆችን expose የሚያደርጉበትን እድሜ በጣም ለይተው ማወቅ አለባቸው። ልጆች በልጅነት በደመነፍስ ሀሳቡ ሊገባቸው ይችላል። መልካምም ነው by the way፣ መልካም ጎን አለው። ግን ከኛ ማህበረሰብ አንጻር ደግሞ የጎረቤት ልጅ ምን አይቶ ነው የሚውለው? ምክንያቱም ወይ daycare ሲገቡ ሊሆን ይችላል፣ ወይ ትምህርት ቤት ሲገቡ ከጎረቤት ልጆች ጋር ነው፣ ከሌላ አካባቢ ከመጡ ልጆች ጋር ነው የሚገቡት። እና ልጆች በጣም ብዙ ጊዜ የሚሰራበት የነበረው ቦታ private part ኣቸውን የሚነኩ ልጆች ነበሩ፣ ሳይነገራቸው ማለት ነው። እና አንድ ውጭ ሀገር like 30 ምናምን አመት ሰርታ የመጣች play therapist ነበረች። እሷ ነች like በድፍረት ስታስረዳ ለመጀመሪያ ጊዜ ይሰማዋል። ልጆችን ትሰበስብና ትነግራቸዋለች። ይሄ private part ኣችሁን ሽንት ቤት ስትገቡ ትነኩታላችሁ፣ ከዛ ውጭ ግን አይነካም ብላ ነው ለመጀመሪያ ጊዜ ሰው እንደዚህ ቁጭ ብሎ ህጻን ልጅ ሲያስረዳ ያየሁትና ከዛ በኋላ ልጆች እንደዛ ሲያደርጉ አይቻቸው አላውቅም። አንድ መረጃ ነበር፣ ከአንድ መረጃ ነበር የራቁት ማለት ነው። እና ከአንድ መረጃ መራቅ ብቻ ህይወታቸውን በሌላ መነጽር እንዴት ሊያደርግ ይችላል። እንደዚህ ሲያደርጉ በጣም ክፋት የለውም። By the way ክፋቱ ምንድን ነው? ሌሎች ሰዎች የሚነግሯቸው ነገር የማንነት ለውጥ እንዲያመጡ ሊያደርጋቸው ይችላል። አንተ ባለጌ ምናምን ተብሎ ሲጠሩ like አያውቁትም እኮ፣ ብልግና እንደሆነ አያውቁትም፣ ለምን እንደሚያደርጉት አያውቁትም። እና ከቤተሰብ እንደዚህ አይነት ነገር ቢነገራቸው አሁን ላይ በጣም ራሳችንን ይሄ መደበቅ እስኪያምረን ድረስ የምናፍርበት ነገር አለ አይደለ? የእኛ ጥፋት ነው ብዬ አላስብም። ለምሳሌ ሴት ልጅ period ማየቷ እኮ የሷ ጥፋት አይደለም። ግን አሁንም ድረስ ሴት ልጅ ቆሻሻ እንደሆነች የሚያስቡ ሰዎች አሉ period ስታይና በእንደዚህ አይነት ነገሮች ሰው በተፈጥሮ በሚመጡ ነገሮች ተው በመረጃ ልዩነት ቀስ ብሎ የሚመጣ ነገር ነው። በተፈጥሮ የሚመጣው ነገር ግን ማንም ሰው ስለ ተፈጥሮ የግድ ኃላፊነቱን ሊወስድ ይገባል። ሌላኛው ሰው በደንብ ስላልተረዳው፣ ሌላኛው ሰው ስላልተቀበለው የግድ ኃላፊነቱን ሊወስድ ይገባል ብዬ አላስብም። እና መረጃው ከቤት ቢነገራቸው መፍጨት በሚችሉት አማርኛ expose ይሆናሉ already አይደለ። ሌላኛው ደግሞ አንተ እንዳልከው እድሜያቸው 10 ቤት ሲገቡ፣ ሰውነታቸው መቀየር ሲጀምር፣ ባዮሎጂያቸው ማደግ ሲጀምር፣ ሁለተኛውም መቆጣጠር የማይችሉት ስሜት ሊመጣ ይችላል። Like አይገባቸውም። ለምን ለሆነ ሰው sexual attracted እንደሚሆኑ አያውቁም። By the way በተቻለ አቅም like እኔ አልወደውም፣ እኔ አልወዳትም እያሉ ነው ነገሩ እንትን የሚሉት እና
Finally ድርጊቱ ላይ ነው የምታገኛቸው።
ወይ ድርጊቱ ላይ ነው የምታገኛቸው፣ ወይ ደግሞ በጣም በራሳቸው አፍረው ተሸማቀው ነው የምታገኛቸው ስለተመኙ ብቻ። እና መረጃው ቢነገራቸው እንደዚህ አይነት
አዎ፣ አሁን ይህንን እያነሳን ያለ ነው የተከበራችሁ አድማጮች፣ ሁልጊዜ እንደምንለው ልጆች ከእጃችን ካመለጡ በኋላ ዋይ ዋይ ማለት ትርጉም የለውም።
ለመረጃ ቅርብ ከሆኑ፣ በግልጽ መነጋገር ከተቻለ ከልጆቻችን ጋር ስለ ሴክስ ወይንም ስለ መራቢያ አካላት በደንብ አድርጎ መነጋገር ከተቻለ፣ ልጆቻችን መረጃ ከተሰጠ፣ ታስታውሻለሽ፣ ባዮሎጂ ስንማር ራሱ እኮ ባዮሎጂ መምህሩ ስለ መራቢያ አካላት በምንማርበት ጊዜ ሁሉም የክፍሉ ሰው shame ይዘዋል። ሁሉም እንዴ አፍርም እንዴ ምናምን እየተባባልሽ ሁላ ማለት ነው። ስለ ሰውነት አካላችን፣ ስለ ራሳችን፣ ራሳችን ላይ ስላለው የሰውነት አካል እንኳን ስናወራ ማለት ነው። እና በጣም shame develop እያደረጉ ከመጡ ልጆቻችን ቅድም ወዳልነው፣ በነገራችን ላይ የስነ ልቦና ቀውሱም ቀላል የሚባል አይደለም። በተለይ በቀጣይ የህይወት ልካችን ቀላል የሚባል ነገር አይደለም ያለውና ይህንን በግልጽ ከልጆቻችን ጋር መነጋገር ልጆቻችንን save እንድናደርግ፣ ልጆቻችንን እንድናድን እድል ይሰጠናል። አለበለዚያ ግን ልጆቻችን ከጉዳዩ ጋር ከተላመዱና ወደ ድርጊቱ ከሄዱ በኋላ ዋይ ዋይ ማለት ልጆችን አያመጣቸውም። ከዛ በተጨማሪ ለምሳሌ ምን እያየሁ ነበረ፣ በዚህ ጉዳይ ላይ እናወራለን ብለን ስንል በጣም teenager ኦች ላይ የዚህ infected ይሆናሉ። ኢንፌክሽን ሊፈጠር ይችላል። በዛ ጊዜ ለመናገር shame ይዛቸዋል ህጻናቶች። ህመማቸውን ብቻ፣ ሽንት ቤት መመላለሳቸውን ብቻ ወላጆች ቅርበት ስለሌላቸው እዚህ ቦታዬን አሞኛል፣ ይሄ private part ኤን አሞኛል ብሎ ለማለት በጣም ይቸገራሉ። እንደዚህ ያሉ ነገሮችን ልክ ሌላ አካላዊ ለውጥ ደግሞ ሲኖር፣ እዛ አካባቢ ላይ አካላዊ ለውጥ ሲኖር ጭምር ለመናገር በጣም shame ይዛቸዋል ልጆች። So ይሄ እንዴት ነው የምናስተናግደው? እንዴት አድርገን ነው ከወላጆቻችን ጋር ከልጆቻችን ጋር መማከር ያለብን? መቼ ምን ሊሆን እንደሚችሉ ወላጆች well informed ሊሆኑ ይገባል። አሁን ትልቁ ችግር ምን መሰለች? እኛም ያደግንበት መንገድ ልክ እንደዛ አይነት ነው። ስለዚህ ልጆቻችን ማሳደግ የምንፈልገው በቃ ይሄ ራስሽ ላይ ያለ ግን የማይነካ፣ ከዛ ድርጊቱ ላይ ብቻ የምትበረቺበት ማለት ነው። እና በጣም ብዙ ልጆችን አሁን ላይ እንኳን ያሉ ልጆች በጣም ይሄ strict የሆነ family ካልሆነ በስተቀር አሁን ላይ ያሉ ልጆች ጎግል ማድረግ ይችላሉ። ከቤተሰቡ ይልቅ ይሄኛውን የድረገጽ መረጃዎችን በማግኘት ራሳቸውን የሚያሳድጉ ወጣቶች እንዳሉ አውቃለሁ። በእንደዚህ አይነት ጉዳይ ላይ ስታወሪያቸው ኧረ እሷ እኮ ምንም አታርፍም፣ እንደዚህ አይነት ነገር እኮ እኛ ቤት አይወራም አለችኝ። አንድ almost 14 15 ዓመት፣ እዚህ እንደዚህ አይነት ነገር አይወራም፣ እሷ ምንም የምታረፈው ነገር የለም፣ እናቷን ማለት ነው። እሷ ምንም የምታውቀው ነገር የለም። እሷ ልጇ የበለጠ እውቀት አላት በጉዳዩ ላይ ማለት ነው። ግን ከእናትየው ቢመጣ በደንብ ነገሮችን ላይ መፍጨት የሚቻልበት እድል ይሰጣል ብዬ
Actually ይሄ ቢያውቁትም መረጃውን የእኛን ማህበረሰብ መልክ አይኖረውም ነው። የማህበረሰብ መልክ ከሌለው የምታውቀው መረጃ መሬት ላይ ስታወርደው ትጠፋለህ አንተ። በጣም ብዙ ልጆች ያውቃሉ፣ በጣም ብዙ መረጃ ያውቃሉ። ግን ወደ እኛ ቀለሙ እኛን የማይመስል ከሆነ ይጠፋሉ። መሬት ላይ ሲወርዱ በጣም ነው የሚጠፋው። ሌላኛው ነገር ደግሞ እንዳልከው አንዳንድ ቤተሰቦች strict ካልሆኑ በቀር ልጆች ያውቃሉ ነው። Strict ቢሆኑም እኮ ትምህርት ቤት ይሄዳሉ፣ ጓደኞች አሏቸው፣ ሰዎችን ያገኛሉ። መረጃ አይገኝም አይባልም። በዚህ ዘመን በየትኛውም መልኩ ይሁን መረጃ ያገኛሉ። ግን በማህበረሰብ ሲወጣ ምን መሰለህ፣ እንዳልከው የመጣንበት መንገድ በጣም ብዙ ሰው እኔ በቃ fine ነኝ፣ ደህና ነኝ ብሎ ነው የመጣው። አሁን እንዲህ ብዬ ካደግኩኝ እኔ ደህና ነኝ ብሎ ያስብና ልጅም ደህና ይሆናል ብሎ ነው የሚያስበው በመጣበት መልክ። ግን ሁሉም ነገር በትናንት መንገዱ አይደለም ያለው። ሁሉም ነገር ትናንት በነበረበት ነገር አይደለም የተቀመጠው እና መልኩ ይለያል። የመጀመሪያው ነገር። ሁለተኛው ነገር ደግሞ አሁን ላይ እንዳለው ይሄ ለአይምሮ ጤና መጨነቅ፣ ይሄ mental health አሁን እንዳለው ድሮ በጣም ብዙ mental health የሚባል ነገር ጉዳይም አልነበረም፣ የሰው ጉዳይ አልነበረም። አሁን ግን ጉዳይ ነው፣ የአይምሮ ጤና ጉዳይ ነው። በጣም ብዙ ሰው ሰላሙ ያስጨንቀዋል። No ደስተኛ መሆን እፈልጋለሁ ብሎ ነው የቆሙ በጣም ብዙ ሰው። እና ደስታን ብቻ ብቸኛ ስሜት ያደረግነው ሌሎቹን ወይ ከመቀበል ካለመቀበል ጥግ ስላደረግናቸው ነው። እና ሁሉን ሰው መሆን እችላለሁ ወይ፣ like ከነ shame ኤ፣ ካደግኩበት shameful የሆነ sexual issue ጋር እኔ ራሴን መሆን እችላለሁ ወይ? ባሳለፍነው ሳምንት አውርተን ነበር አይደል? ቤተ ክርስቲያን ላይ ስንሄድ ወይም ደግሞ የእምነት ተቋማት ላይ ስንሄድ ከነ ትናንቶቻችን ከነ ስህተታችን የሚቀበለን አስተማሪ ቢኖር በጣም ብዙ እንሄዳለን ብለን ነበር። ከነ ስህተታችን የሚቀበለን ቤተሰብ ሲኖረን ደግሞ አስብ።
ከነገደባቸው like እኔ እንደዚህ አይነት limitation አለብኝ፣ እንደዚህ አይነት ገደብ አለብኝ፣ እናንተ ግን የምትሄዱበት ርቀት ትንሽ ከኔ ሰፋ እንዲል እፈልጋለሁ። ስለዚህ ርቀቱን ግን እኔ guide ላደርጋችሁ እወዳለሁ። Like መስመሩን አላሰምርላችሁም፣ ግን አረማመዳችሁ የሚባል ወላጅ ቢኖር፣ ስለዚህ በመረጃ አይጠፉም ልጆች። በመረጃ ይለያያሉ፣ ግን በመረጃ እንዳይጠፉ ያደርጋቸዋል at least።
አዎ፣ ልጆች መጠየቅ አያቆሙም ብለናል። በጣም መጠየቅ ይወዳሉ ልጆች። ጥያቄያቸው ደግሞ ልክ እንደ ዝናብ ነው ብለን የለ። ስለዚህ በማያባራ ጥያቄያቸው ውስጥ ለምን፣ እንዴት፣ መቼ፣ ማን የሚሉ ጥያቄዎች ይጠይቃሉ። ይሄ ደግሞ የነገ ወጣትነታቸውን የሚያሳድጉበት፣ የነገ አእምሯቸውን የሚያሳድጉበት አንደኛው mechanism ነው። So ለዚህ እነሱን የሚመጥን የተብላላ ለእነሱ የሚሆን ቋንቋ ምላሽ ያስፈልጋቸዋል። የሚጠይቁትን ጥያቄ መልስ ካላገኙ መልስ ልናገኝ እንችልበታለን ብለው የሚያስቡበት ቦታ በሙሉ ይቆፍራሉ። ስለዚህ የሚቆፍሩበት ቦታ ልክ ላይሆን የሚችልባቸው ቦታዎች ላይ ሊገኙ ይችላሉ። ያኔ ከእጃችን ልጆቻችን ያመልጣሉና ከዛ በፊት ነቃ ብሎ ከልጆቻችን ጋር የምናወራባቸውን እድሎች መፍጠር ያስፈልጋል። በእንደዚህ አይነት ጉዳዮች ላይ ልጆች በየትኛው እድሜ ክልል ላይ ወላጆች ቢያወሩ ከልጆቻቸው ጋር ጥሩ ነው ብለሽ ታስቢያለሽ? በየትኛው እድሜ ክልል በተለይ የዚህ ስለ መራቢያ አካላቶቻችን ከትምህርት ከሚያገኙት ውጪ ወላጆች በግልጽ በየትኛው እድሜ ክልል ላይ ልክ የእሷ የወር አበባ ሲመጣ ሞዴስ እንደምንም ብለሽ በፌስታል በወረቀት ምናምን አስጠቅልለሽ ይዘሽ መጥተሽ ከመስጠት ባለፈ መቼ ላይ ቢያወሩ ጥሩ ነው? በእንደዚህ አይነት ጉዳዮች ላይ ራሳቸውን አካላቸው ላይ የሚቀየሩ ነገሮች ሲኖሩ እነዚህ ነገሮች ለማውራት በጣም ብዙ ወላጅ ራሱ shame ይዘዋል። አሁን እኮ ልጅ ያደገች በቃ እኮ ገላዋን ራሱ ማጠብ እኮ እምቢ አለችኝ እኮ፣ በቃ ገላዋን ራሱ ራሷ ነው የምትታጠበው ወደሚል፣ አየሽ ወደ ምን እያደገ እንደሚመጣ፣ even communication ኑ ጭምር እንትን እያለ ይመጣልና ገላዋን የምታጥቢያት ልጅ የተወሰነ አካላዊ ለውጥ እያደረገ ሲመጣ እናት ለማጠብ እና እንዳትነኪኝ በቃ አሁን ራሴን ችያለሁ፣ ራሴ መታጠብ እችላለሁ ወደሚል ይመጣልና መቼ ነው መነገር ያለበት እንደዚህ ያሉ ነገሮች?
የመጀመሪያው ነገር እስከ 6 ዓመታቸው ባለው ጊዜ ሊነገራቸው ይገባል። ከሰው ፊት የማይነካ ነገር እንደሆነ ምናምን ሊነገራቸው ይገባል። ምክንያቱም like ተው ምናምን ሲባል በጣም ብዙ ነገር develop ስለሚያደርጉ ማለት ነው። ከ7 ዓመት ጀምሮ ደግሞ ይሄ እንደዚህ አይነት interest ኣቸውን ይተዋሉ ተብሎ የሚታሰብበት ጊዜ ነው። እስከ 6 ግን በጣም ብዙ፣ አሁን ለምሳሌ ጣታቸውን በጣም ነው የሚጠቡት ምናምን እና የአንድ theory መልስም ቢሆን ግን satisfaction ያገኛሉ፣ sexual satisfaction ያገኛሉ ተብሎ የሚታሰብበት ጊዜ ነው። So probably ሊነኩ ይችላሉ እና ዝም ብሎ መረጃው ቢነገራቸው፣ ተው ምናምን ተብሎ እጃቸው ከሚመቱ no ይሄ ነገር ከሰው ፊት አይነካም ተብሎ ብቻ ቢነገራቸው፣ ከዛ በኋላ ከ7 እስከ 10 ያለው ጊዜ እንደ ልጆቹ አስተዳደግ ይወሰናል። ለምሳሌ በ Western culture ስለሆነ የሚወጣው እነሱ ደግሞ በጣም ቶሎ ነው mature የሚያደርጉት physically ማለት ነው እና ወደ እኛ ሲመጡ እንዳስተዳደጋቸው ቢያዩቸው፣ ከዛ ባለፈ ግን 12 ዓመት ጀምሮ like በደንብ ሊነገራቸው የሚገባ እድሜ ከ12 ዓመት ጀምሮ ነው። ምክንያቱም ከ11 12 ዓመት ጀምሮ የብዙ ሰው ባዮሎጂ ይቀየራል። ለምሳሌ ከ11 ዓመት ጀምሮ በጣም ብዙ ሴቶች የወር አበባቸውን ማየት ይጀምራሉ። የወንዶችም ሰውነት መቀየር ይጀምራል እና ከ11 ዓመት ጀምሮ እንደዚህ አይነት መረጃዎች እንደ አስተዳደጋቸው ቢነገራቸው፣ ከዛ መሀል ያለው እድሜ ግን እንዳልኩ ከ7 እስከ 11 ዓመት ወይ ከ7 እስከ 10 ነገሮችን ዝም ብለህ እያየ ማስተማር ትችላለህ። Because የሁሉም ልጆች አስተዳደጋቸው ባህሪያቸው ስለሚለያይ ማለት ነው። በተለይ ደግሞ በጣም ብዙ ልጆች ከባቢ አየራቸውን የመምሰል በጣም ትልቅ አቅም ስላላቸው እንደ ከባቢ አየራቸው like በአካባቢያቸው ያለው ነገር ምንድነው፣ አስተዳደጋቸው ምንድነው የሚመስለውን ብለህ በዛ መሀል ያለው ነገር compensate አድርገህ ከ10 11 ዓመት ጀምሮ ግን በደንብ ሊነገራቸው ይገባል።
ከዛ ባለፈ ግን ወንዶች ላይ በተለይ አሁን ሴቶች በግላጭ የሚታይ የወር አበባ በግላጭ ስለሚታይ ማለት ነው እና አንድ ወንዶች በህልማቸው ወይንም በህልም ሴክስ ህልመ ሌሊት የሚባል በህልማቸው ሴክስ የሚያደርጉበት ጊዜ ይኖራል እና ያን ጊዜ በጣም ይደነግጣሉ።
ህልመ ሌሊት።
ይሄ የእርካታውን ሳይሆን ድንጋጤው ላይ በጣም ብዙ ወንዶች ምን እንደተፈጠረ ጭምር የማያውቁ ማለት ነው። በዛ እድሜ ላይ ምን እንደተፈጠረ ጭምር የማያውቁ አሉ። ወላጆች ደግሞ ለዚህ ቅርብ መረጃ አላቸው እና ይህንን ቀድሞ መንገር ያስፈልጋል ከልጆች ጋር፣ ከሴቶች ብቻ ሳይሆን ወንዶች ልጆችንም እንደዚያን ነገር happen ሊያደርግ ይችላል፣ በዚህ እድሜ ክልል ውስጥ እንደዚያን ነገር happen ካደረገ ይሄ ማለት ነው ብሎ መረጃዎችን መስጠት ያስፈልጋል። ልጆች እንዳይደናገጡ ለማድረግ ምንድን ነው የተፈጠረው ጭምር እስከ ማለት እስከ ሕክምና ተቋም የሄዱ ሰዎች ያውቃለሁ በዚህ ጉዳይ ላይ። እና የተፈጠረውን ነገር ቀድሞ inform ማድረግ ከተቻለ በዚህ እድሜ ክልል ውስጥ እንደዚያን ነገር happen ሊያደርግ ይችላል ብሎ ለልጆቻችን መንገር ያስፈልጋል። ዞሮ ዞሮ ሁልጊዜ እንደምንለው ወላጆች ከልጆቻችሁ ጋር በጣም የቀረበ ግንኙነት ያስፈልጋቸዋል። በጣም የቅርበት መረጃ መለዋወጥ ያስፈልጋል። በጥናት ጭምር ባለፈው አንድ ጥናት እየነገርሽኝ ነበር አይደል? በግልጽ ከወላጆቻቸው ጋር የሚያወሩ ልጆች በሆነ ያህል percent ለመረጃ ቅርብ ናቸው የሚል ቅርብ ጊዜ የወጣ ጥናት ነበረ። ወላጆች እና ልጆች ተግባቦታቸው ጥሩ ከሆነ በማንኛውም ነገር ላይ የዳበረ የሰለጠነ መረጃ ይኖራቸዋል። ቶሎ ለመታለል ፈቃደኛ አይሆኑም። ባለፈው ነግሬሻለሁ። አሁን አንድ ፕሮግራም አለ፣ ልጆች ምን ይላሉ የሚል አይደል? እሱን እያየው ልጆች ወላጆች ይሄን ያደርጋል አያደርግም፣ ይሄን ያደርጋል አያደርግም፣ ከልጆቻቸው ጋር ምን ያህል ቅርበት እንዳላቸው፣ ልጆቻቸው ምን ያህል እንደሚያውቋቸው ጭምር ፕሮግራሙ ይናገራልና በዛ ደረጃ ከልጆቻችን ጋር መነጋገር ስልጡን የሆነ አብረን የምንሰራቸው ልጆች ይኖሩናል ብዬ አስባለሁ። ልጆች ላይ ስንሰራ ደግሞ ደግመን ደጋግመን እንደምንለው ነገ ሀገር የሚረከብ ግልጽነት የተሞላበት ቅድም ያነሳናቸው ነገሮች አሉ አይደል? በማህበረሰብ ዘንድ ፍቅር እየተሰጠው ያደገ ልጅ ፍቅር መስጠትን ይማራል፣ ብዝሃነትን ይማራል፣ አቃፊነትን ይማራል፣ ስለ ሌሎች ይጨነቃል። ልክ እንደዚሁ ደግሞ በግልጽ እየተነገረው ያደገ ልጅ ሌሎች ግልጽ የመሆንን ነገር ይማራል። በማህበረሰብ ዘንድ ቅድም ያልናቸው ኧረ ከሱ ነገር ምናምን መባልን ጭምር እየተማረ ይመጣል። ስኬታማ ትዳርም እንዲመሩ ያደርጋቸዋል። በዚህ ደረጃ ልጆቻቸውን ያሳደጉ ወላጆች በጣም ስኬታማ የሆነ ትዳር እንዲመሩ ያደርጋቸዋል ብዬ አስባለሁ።
At least ልጆቹ ይሄ በራሳቸው የማያፍሩ፣ ሲወድቁ የሚነሱ ልጆች ይሆናሉ። ትልቁ ነገር እሱ ነው አይደል? በጣም ብዙ ነገራችን የሚያሳፍረን ከሆነ ሁሌም መደበቅ ነው የምንፈልገው እና ወድቆ መነሳትን የሚለምድ ልጅ ይሰጠናል ብዬ አስባለሁ። እንደዚህ አይነት ልጆች ሲበዙ ደግሞ ማህበረሰብ ነው የሚገነባው እና ድንቅ ሀሳብ ነበር።
በጣም አሪፍ። የተከበራችሁ አድማጮቻችን አዋሽ ስፔሻልን እያደመጣችሁ ነው። ዞላ፣ አብርሽ፣ መሐመድና ሰላም አብረን እያስተናገድናችሁ ቆይታ እያደረግን ነው። ቆንጆ ቆንጆ ሀሳቦች እኛ እናነሳለን። እናንተም ጋር ደግሞ ከዚህ ጋር የተያዘ የገጠማችሁ በልጆቻችሁ አስተዳደግ ላይ የገጠማችሁ ነገር ካለ ሀሳቦቹን ልናንሸራሽር እንችላለን። ሌሎች ተሞክሮ ይሆናል ብላችሁ የምታስቡት ሀሳብ በተለይ እንዲህ ያሉ ከመራቢያ አካላቶቻችን ጋር በተያያዘ ልጄ እንደዚህ ባለመንገሬ እንዲደርሶብኛል፣ እንዲነግሬው እንዲያደኘዋለሁ የምትሉ ወላጆች ካላችሁ በ6804 ላይ text ልታደርጉልን ትችላላችሁ። በ0115543316 መጨረሻውን 19 አድርጋችሁ እንደዚሁ መደወል ትችላላችሁ። ከአዋሽ 90.7 ጋር አብራችሁ መስራት የምትፈልጉ ቤተሰቦች፣ ባለጸጋዎች ካላችሁ እንደዚሁ ከኛ ጋር አብራችሁ መስራት የምትችሉበት እድል በጣም ሰፊ ነው። አብራችሁ እንድሰሩ በዚሁ አጋጣሚ እንጠይቃለን። ፕሮግራማችንን ስፖንሰር በማድረግ ከፕሮግራማችን ጋር አብራችሁ በመስራት marketing ላይ መሳተፍ የምትፈልጉም ካላችሁ እንደዚሁ በራችን ክፍት ነው ለማለት ነው። ቆንጆ ሙዚቃ ተገባብዘን ተመልሰን ስንመጣ ወላጆች፣ ባለትዳሮች ምን ያክሎቻችሁ ስለ ሴክስ ታወራላችሁ? ምን ያክሎቻችሁ በዚህ ጉዳይ ላይ በግልጽ ትነጋገራላችሁ? ቅድም ያልነውን የተንከባለለ ነገር ይዘን መተን እዚኛው ቤተሰብ ላይ እናገኘዋለን። አብራችሁን ቆዩ።